በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እመቤታችን በነበረችበት ዘመን ብትኖሩ ቤታችሁ ሰርግ ቢኖር ትጠሯታላችሁ ወይስ አትጠሯትም? እንዴት አላችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም ደግሞ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት፣ የቅድስተ ቅዱሳን የድንግል ማርያም ምልጃ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ረድኤታቸው እንደ ዝናብ በእናንተ ላይ ይውረድ። አሁንም ባላችሁበት ሁሉ ሰላምታ ይድረሳችሁ። በሌላም እምነት ሆናችሁ ከዚህ ገጽ ትምህርት እናገኛለን ብላችሁ የምትከታተሉ ለእናንተም እጅግ የከበረ ሰላምታ አለኝ። እንዴት ናችሁ? ዛሬ የጠየቅኩት ጥያቄ አለ ስጀምር አይደል? ትላንትናም ነገ የምንመለከተው አለ ብያችኋለሁ። በእኛ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ ዛሬ ይህን ትምህርት በማስተምርበት ዕለት ከነሐሴ 17 እስከ ነሐሴ 20 ድረስ የሚዘመር ዝማሬ አለ። መዝሙር ይባላል። መዝሙር ስንል በነገራችን ላይ መዝሙር እሁድ እሁድ በተለይ እሁድ በስብሐተ ነግሁ ቅዱስ ያሬድ የሰራው መዝሙር የሚባል አለ። ብዙ ሰው ግን መዝሙር ሲባል ድንገት ዘማሪያን ከሚዘምሩት ከተለያየ ነገር ጋር ያገናኘዋል እና ይሄኛው የሰንበት መዝሙር ተብሎ የሚጠራው በየእሁዱ የሚባል የቅዱስ ያሬድ ድንቅ ስራ ነው። በየሳምንቱ የተለያየ ነው ያለው። አሁን ዛሬ እሁድ እኔ በማስተምርባት በዚች ቀን፣ ምክንያቱም ዛሬ ቀኑ ነሐሴ ስንት ነው? ዛሬ 17 ነው። 17 ነው። ፍልሰታዋን አርብ ቀን አሰብን። ትላንት ቅዳሜ ተማማርን። ዛሬ ነሐሴ ስንት ነው? 18 ነው። ነሐሴ 18 ቀን ነው። አርብ ቀን አሁን በ2017 ዓመተ ምህረት ይህን የምናገረው ሌላ ቀን ትምህርቱን የሚሰማ ሰው እውቀት አግኝቶበት ስለሚማር ቀኑ ችግር እንዳይፈጥርበት ነው። 2017 ዓመተ ምህረት ነሐሴ 16 አርብ ቀን ነው። ትላንት ቅዳሜ ነሐሴ 17 ነበረ። ዛሬ ነሐሴ 18 ነው። ከነሐሴ 17 እስከ ነሐሴ 20 በዕለተ ሰንበት ሌሊት የሚዘመረው መዝሙር ወይም በእነዚህ ውስጥ የሚታሰበው መዝሙር በቤተ ክርስቲያናችን የተወሰነ የቅዱስ ያሬድ ስራ አለ። እሱም ንኢ ርግብየ ሰናይት የሚል ርዕስ አለው። ንኢ ርግብየ ሰናይት የሚለውን ልበ አምላክ ዳዊት የወለደው ያ ጠቢቡ ሶሎሞን የተናገረው ነው። ሌሎችም ብለውታል። ቅዱስ ያሬድ ከዛ ወስዶ እመቤታችንን በዚህ መልክ ነው የሚጠራት። አንዳንድ ሰዎች ቅዱስ ያሬድ ስለ እመቤታችን አልተናገረም ብለው አፋቸው ሞልተው ሲናገሩ የሰማኋቸው ሰዎች አሉ። አንዳንድ ቃለ መጠይቅ ላይና በጣም አዝኛለሁ። እስከዚህ ድረስ የኦርቶዶክስ ቤተክርስቲያን ለማጥላላት ያለውን የለም የሌለውን አለ ማለት እኔ ለምን እንደሆነ አይገባኝም። መማማር እኮ comparative theology የሚባል አለ። Comparative theology ወይም comparative religion ይሄ እምነት እንዲህ ይላል፣ ይሄ እምነት እንዲህ ይላል። ልክ እኔ በማስተምራችሁ መንገድ ያ ነው comparative theology። በየትምህርት ቤቱ አለ። ይሄ እምነት እንዲህ ይላል። ለምሳሌ የፕሮቴስታንት እምነት ድንግል ማርያምን ንኢ ርግቤ አይልም፣ በቃ አለቀ፣ አይልም። ኦርቶዶክስ ደግሞ ንኢ ርግቤ ሰናይት፣ አንቺ መልካሚቱ ርግብ ነው እንደውም የሚላት፣ መልካሚቱ ርግብ ነይልኝ ይላል። አሁን እኛ አባ ሕርያቆስ ንኢ ሲላት፣ አባ ኤፍሬም ንኢ ሲላት፣ አባ ጊዮርጊስ ንኢ ሲላት፣ እኛም የነሱ ልጆች ዛሬም ንኢ እንላለን። እንደ አባ ኤፍሬም ንኢ እላታለሁ፣ እንደ አባ ጊዮርጊስ ንኢ እላታለሁ፣ እንደ አባ ሕርያቆስ ንኢ እላታለሁ። ይሄንን እኔ ኦርቶዶክስ ስለሆንኩ አባቶች ያሉትን እላለሁ። በሌላ እምነት ያለ ግን ላይል ይችላል። በካቶሊክ ውስጥ ያሉ ድንገት ይላሉ፣ ንኢ ሊሉ ይችላሉ ይላሉ። ካቶሊኮች ስለ እመቤታችን በእኛ ደረጃ ባይሆንም አላቸው። በፕሮቴስታንቱም ዓለም አሁን አሁን አሉ ይሄንን የሚሉ።
አብዛኛው ግን በዚህ በተሐድሶ መንፈስ በተለይ ከኦርቶዶክስ ቤተክርስቲያን የወጡ ሰዎች እኔ ራሱ እዛ ፕሮቴስታንቱ ይደንቀኛል። እኔ ማስተናገዳቸው እነሱን እኔ ብዙ ጊዜ እንደምላችሁ የተለያየ አይነት ፕሮቴስታንት አለ ነው የምላችሁ። ብዙ ጊዜ የተሐድሶ እምነት ተከታዮች በአብዛኛው ነቀፌታ ለእነሱ ብዙ ጊዜ ሌላውም ሰው ትምህርት እንዲሆን መልስ እንሰጣለን። ይሄ comparative theology ተብሎ በዩኒቨርሲቲ level በትምህርት የሚሰጥ ነው። በነገራችን ላይ በትምህርት ይሰጣል። ስለዚህ ዛሬ የጠየኳቸውን ጥያቄ ድንግል ማርያም በነበረችበት ዘመን ማለትም ኢየሱስም በነበረበት ዘመን በዛ ዘመን ብትኖሩ ቤታችሁ ሰርግ ቢሆን ትጠሯታላችሁ ወይ ድንግል ማርያምን? ኢየሱስንስ ትጠራላችሁ ወይ? ይህንን መጨረሻ ላይ እንደ ሰንጠረዥ እንመለከታቸዋለን። አሁን ግን ያልኳችሁ የሰንበቱ መዝሙር ቅዱስ ያሬድ የሰራው ንኢ ርግቤ ሰናይት ይላታል። አንቺ መልካሚቱ ርግብ ነይልኝ ነው የሚለው። ሶሎሞንም ይሄንን ያውቃል። ዳዊትም ትላንት እንዳየነው ወትቀውም ንግሥት በየማነከ ንግስቲቱ ይላትና እንደገና ደግሞ ወለትየ ነው የሚላት፣ ልጄ ይላታል። ልጁ ንግስት ሆናለታለች። ዳዊት አቡሃ ወደሳ ያልነውም እሱን ነው። በመዝሙር እንዘ ይብል ወትቀውም ንግሥት በየማነከ እያለ እንዴት አድርጎ እንዳመሰገናት እንመለከታለን። ስለዚህ ይሄ መዝሙር ርግቤ ይቤላ እያለ ስለ የዋህነቷ፣ ስለ እመቤታችን፣ ስለ ቅድስናዋ፣ ስለነበራት ክብር ሁሉ እያነሳ ዕፀ ጳጦስ ይእቲ እያለ ከሙሴ ጋር እያመጣ እንተ በአማን እያለ በእውነት እያለ አማናዊ ምሳሌ እንደሆነች እያነሳ ዛሬ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብሐተ ነግህ መዝሙሩ ይሄ ነው። ንኢ ርግቤ ሰናይት ነው በሶስት ሀሌታ ተብሎ ዛሬ በተለይ ካህናቱ በደንብ ያውቁታል። ሊቃውንቱ መሪጌቶቹ ሁሉ የሚሉት ነው። ይሄ በእኛ ይኸው ስንት ሺህ ዓመት እንዲሁ እንላለን። ያኔ ገና በብሉይ ዘመን ሶሎሞን ይላል፣ ዳዊት ይላል፣ እና አዳምና ሔዋን ይላሉ፣ እኛም እንላለን። ቅዱስ ያሬድ ራሱ ያለበት ዘመን ታስታውሰ። ቅዱስ ያሬድ እኮ የነበረው early 6 century ላይ እኮ ነው። ስድስተኛው ክፍለ ዘመን የሚባለው የተወለደው ራሱ በ505 ነው። የዛን ጊዜ ንኢ ርግቤ ሰናይት ይላታል። ያኔ ሶሎሞን ያለውን እንደገና ደግሞ ይዘምረዋል፣ ይጸልየዋል፣ ይዘምረዋል፣ ያመሰግንበታል። እኛም እንደዚሁ ነው። አሁን ወደ አነሳው ጥያቄ ልምጣ። ድንግል ማርያም በነበረችበት ዘመን ብትኖሩ ልጇም ወዳጇ አለ፣ ደቀ መዛሙርቱ አሉ። ሰርግ አረጋችሁ፣ ድንግልን ትጠራላችሁ፣ ኢየሱስ ክርስቶስን ትጠራላችሁ፣ ደቀ መዛሙርቱንስ ትጠራላችሁ ወይ? መልካም። ይህን ጥያቄ ኦርቶዶክሶች ምን እንደመልሳችሁ መጻፍ ትችላላችሁ። ኢየሱስ ክርስቶስ በነበረበት ዘመን እናቱ ድንግል ማርያም አለች፣ ደቀ መዛሙርቱ አሉ። ሰርግ ተደረገ። በቃ ባጭሩ የምንመለከተውን ዮሐንስ ወንጌል ምዕራፍ 2 ነው። በሱ ላይ መልሳችሁ በዛ ላይ ይደገፋል። ይህን ጥቅስ በግዕዝ፣ በአማርኛ፣ በእንግሊዘኛ ላሳያችሁ። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 በእንግሊዘኛ ከታች በመሃል በአማርኛ ከላይ በግዕዝ አለ። በግዕዝ፣ በአማርኛ፣ በእንግሊዘኛ ይሄን ጥቅስ እዩት። እያንዳንዱን ተመልከቱት። በመጀመሪያ የሚበልጠውን የግዕዙን ቃል ላሳያችሁ። የግዕዙ ቃል ምንድን ነው የሚለው? ወአመ ሳልስት ዕለት ከብካብ ኮነ በቃና ዘገሊላ ወሃለወት ህየ እሙ ለእግዚ ኢየሱስ። ይሄ ግዕዙ ነው። አማርኛው ደግሞ ምን ይላል? በሶስተኛውም ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል። አማርኛው እንደሱ ነው። የእንግሊዘኛውም እንደምታዩት ከዚሁ ጋር አንድ አይነት የሆነ የቋንቋ ልዩነት ነው። ምንድን ነው የሚለው? On the third day a wedding took place at Cana in Galilee.
Jesus' mother was there። ሶስቱንም ይዋቸው። ሶስቱም አንድ አይነት መልእክት ነው። በሶስተኛው ቀን ሰርግ ነበረ። ሰርጉ የት ነበረ? ቃና ነው። ቃና በምን አውራጃ? በገሊላ አውራጃ። በሰርጉ ላይ ማን ነበረች? ሲጀምር ወንጌላዊ የሚጽፈው ራሱ እሙ ለእግዚእ ኢየሱስ ነው የሚለው። Jesus' mother was there። የኢየሱስ እናት እዛ ነበረች። ከዛ ቀጥሎ ነው ኢየሱስም ተጠርቶ ነበር የሚለው። ከዛ ቀጥሎ ነው ደቀ መዛሙርቱም ተጠርተው ነበር የሚለው። መጀመሪያ እንደውም የተጠራችው በወንጌሉ ከሄድን ማን ነው መጀመሪያ የተጠራው? ድንግል ማርያም ነች የተጠራችው። ከዛ ልጇ ወዳጇ ነው የተጠራው። ከዛ ደቀ መዛሙርቱ ናቸው። እዚህ ጋር ባለው አውድ ነው የምነግራችሁ፣ context አውድ ነው የምነግራችሁ። ስለዚህ አሁን ምንድን ነው የኔ ጥያቄ? በዛ ሰዓት ይሄን ሰርግ የደገሳችሁት ሰዎች እናንተ ብትሆኑ ትጠራላችሁ ወይ አትጠሩም ወይ ነው። ይሄ ነው። ይሄ አሁን ምሳሌ ነው። ሰርግ ህይወታችሁ ነው። ሰርግ ኑሯችሁ ነው። ሰርግ ሃይማኖታዊ የየዕለቱ እንቅስቃሴያችሁ ነው። ተመልከቱ። አሁን በዚህ ሰርግ ቤት የተደረገውን ታምር እናንተ ታውቃላችሁ። ይሄ መቼም ዮካን እንዴት አይነት የታደለ ሰውና ብልህ ሰው እንደሆነ የዶኪማስ አባት በጣም የታደለ ሰው ነው። ስሙን ሌላ ሰው አያውቀውም ዮካን መሆኑን እኛ ነን የምናውቀው እሱንም። እና በጣም የታደለ ሰው ነው። ብልህ ነው። እንዴት ብልህ ነው? ንጉሱን ጠርቷል ኢየሱስን፣ ንግስቲቱንም ጠርቷል። ወትቀውም ንግስት በየማንከ አለች እዛ። ባለሟሎቹንም ጠርቷል የንጉሱን ደቀ መዛሙርቱ። ይሄ ህይወት ነው። በህይወታችሁ ንጉሱ አለ፣ የንጉሱ እናት አለች፣ ባለሟሎቹስ አሉ ወይ? እንደሚነግረን በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ፣ የኢየሱስ እናት በዛ ነበረች ይላቸዋል። ተአምሩ የሚሰራው ራሱ በእሷ ምልጃ ስለሆነ ለዚህ ነው እሷን አስቀድሞ የሚያመጣው እንጂ ከንጉሱ ትበልጣለች አይደለም አንልም ብለንም አናቅም። ትላንት ተነጋግረናል። ለማሳሳት የምትፈልጉ ሌላ ማለት ትችላላችሁ እንደፈለጋችሁ። እኛ ግን አዎ አምላኳን ፈጣሪዋን ወለደች ነው የምንለው። ይሄ ነው ትምህርታችን ኦርቶዶክሳውያን። አሁን ተመልከቱ፣ በእናንተ ህይወት ውስጥ ኦርቶዶክሳውያን ድንግል ማርያም አለች አለች። ንጉሱ ኢየሱስ አለ በእናንተ ህይወት ውስጥ አለ። ተመልከቱ፣ ደቀ መዛሙርት አሉ፣ ቅዱሳን አሉ አሉ። ይህን ጥያቄ በሌላ እምነት ላለ ጠይቁ። በቤታቸው፣ በሃይማኖት ቤታቸው፣ በእምነት ቤታቸው ለምሳሌ በኦርቶዶክስ ቤተክርስቲያን ውስጥ ኢየሱስ አለ አለ። ድንግል ማርያም አለች አለች። ቅዱሳን አሉ አሉ። መላእክት አሉ አሉ። በሌላ እምነት ውስጥ ኢየሱስ አለ ምን እንደሚሉት አለ። እነሱ የሚሉት እንውሰድ። አለ አለ። እነሱ በሚሉት ድንግል ማርያም አለች የለችም። ስለዚህ የትኛው ኢየሱስ ነው ያለ ድንግል ማርያም ያለው እዛ? ደቀ መዛሙርት አሉ የሉም። አያችሁ። ለምሳሌ አንድ ኦርቶዶክሳዊና ሌላ አንድ መናፍቅ ቢኖሩ ድንግል ማርያም ባሉበት ዘመን ከቅዱሳኑ ጋራ ከደቀ መዛሙርቱ ጋር ኢየሱስ ባለበት በዛ ዘመን ሰርግ ብትደግሱም እንደዚሁ ነው የሚሆነው። ኦርቶዶክሱ እምዬ ማርያም ነኝ ይላል፣ ልጇ ወዳጇ ኢየሱስ ክርስቶስ ናልኝ ይላል፣ ደቀ መዛሙርቱ ነው እባካችሁ እንዳትቀሩብኝ ይላል። ይሄ ማለት እኮ ነው ህይወት። በመናፍቃኑ ዘንድ ግን ማርያም ስሟን እኔ አሁን በጣም የደነቀኝ ብዙ ጊዜ እኔ ሰምቼውም አላውቅም፣ ሰዎች ሲነግሩኝ ነው የምሰማው እንጂ በተለይ አንድ ጊዜ Merry Christmas የሚለው ራሱ ይሄ Merry የሚለው አይመቸኝም ማለት ሲሉ Merry ለ Christmas የሚቀጠለውን እንኳንና የማርያምን Mary የ MARY እና ያኛው ሜሪ እስከዚህ ድረስ ሰው እንዴት ሶስተኛ ክፍል እኮ የተማረ ሰው ይሄን ያውቃል። ገና ለገና Merry ተብሎ pronounce ስለሚደረግ አልወደውም ሲል ምን አይነት ነው እንደዚህ አይነት መንፈስ? ነገሩ የጤና አይደለም። ይህን ስለምናውቅ ነው ሁሌ ልቡናውን ይመልስለት እያልን የምንጸልየው እንጂ እንደዛ እኮ ነው።
ተመልከቱ። ድንግል ማርያምን በሕይወታችሁ ትጠራላችሁ ወይ? አያችሁ፣ ይሄ እኮ ነው የተጻፈው ወንጌል ነው። ዮሐንስ ወንጌል ምዕራፍ 2 ነው። ምን ልትሉት ነው? ልሰርዙት ነው? ልደልዙት ነው? የመጀመሪያው ተአምር በቃና ዘገሊላ ሲሰራ ድንግል ማርያም ልጇ ወዳጇን ጠይቃው ነበር። ያልገባቸው ሰዎች ድሮ በእንግሊዝኛው መጽሐፍ ሲጽፉ "It's not your business" ምናምን እያሉ፣ ለምን involve ታደርጊያለሽ በስራ እያሉ ጻፉ። አሁን አሁን ደግሞ እነሱም ትተውታል ፈረንጆቹ። Woman የሚለው ሲጻፍ ራሱ በ black letter ነው፣ በ capital letter ነው W መጻፍ ያለበት። King James ላይ እና ሌላ ላይ ብታዩ ይለያያል። Respect ነው። በ W ስጽፍ respect ነው። እንኳን አለም የድንግል ማርያም ስም የራስን ስም ስጽፍ የመጀመሪያውን ፊደል በ capital letter ነው የምጽፈው። ይሄ ግን በመሀልም ቢሆን እንደዛ ነው። ለምሳሌ ስለ ኢየሱስ ክርስቶስ በ pronoun መልክ እንኳ ቢቀመጥ he ና his በእኛ በኦርቶዶክሱ እሳቤ H በ capital letter ነው የሚጻፈው። በዛ መልክ ነው የሚጻፈው። ስለዚህ የዛሬ ጥያቄ ይሄ ነበረ። በሰርግ ቤቱ ድንግል ማርያም ነበረች፣ ልጇ ወዳጇ ነበረ፣ ደቀ መዛሙርት ነበሩ። በእናንተ እምነት ውስጥስ አሉ ወይ? ይሄ ትልቅ ጥያቄ ነው። ድንገት በሌላ እምነት ያላችሁ ሰዎች አሁን እየተከታተላችሁኝ ካላችሁ በዚህ መልክ ታዩታላችሁ። ይሄ ዮሐንስ ወንጌል ምዕራፍ 2 በእናንተስ መጽሐፍ አልተጻፈም? ድንግል ማርያምን ጠራ ይላል። ሰርግ ሕይወት ነው፣ ምሳሌ ነው። ያ ስለ ሰርግ ዝም ብሎ ብቻ አውርቶ የሚቀር አይደለም፣ ምሳሌ ነው። በእናንተ ዘንድ ድንግል ማርያም ትጠራለች፣ አማላጅ ተብለው ቅዱሳኑስ ይጠራሉ። ይሄ እንግዲህ የእናንተ ነው። ብቻውን የሆነ ኢየሱስ የለም። ኢየሱስ ከድንግል ማርያም ነው የተወለደው። ያ ቅድመ ዓለም ከአብ የተወለደው ወልድ በከብቶች በረት ከድንግል ማርያም ሲወለድ እነ ዮሴፍ ሁሉ ነበሩ፣ እነ ሰሎሜ ነበሩ። ብቻውን የሆነ ኢየሱስ የለም። በቀራንዮ አደባባይም ሲሰቀል እንኳን እያለቀሱ የተከተሉት ሴቶች አሉ። 120 ቤተሰቦች የመረጣቸው ነበሩ። ኢየሱስ ክርስቶስ እልፍ አላፋት መላእክት የሚሰግዱለት ነው። ብቻውን የሆነ ኢየሱስ የለም። እልፍ አላፍ መላእክት ይንበረከኩለታል በፊቱ። ወልድ የባህሪ አባቱ አብ፣ የባህሪ ሕይወቱ መንፈስ ቅዱስ ይባላል። አብ ወልድ መንፈስ ቅዱስ በአካላት ሶስት፣ በስም ሶስት፣ በግብር ሶስት፣ በኩነት ሶስት ነው። በአምላክነት ግን ብቻውን ነው። ብቻው አንድ አምላክ ነው የሚባለው። እሱ ሁሉን ፈጠረ። መላእክትን የፈጠረ እሱ ነው። የሰው ልጅ የፈጠረ እሱ ነው። ጻድቃንን ያዘጋጀ እሱ ነው። ቅዱሳንን የመረጠ እሱ ነው። አስቀድሞ የወሰናቸውን ጠራቸው፣ አከበራቸው፣ ሾማቸው የምንለው ቅዱስ ጳውሎስ የሚነግረን በሮሜ 8:26 ይሄንን ነው። በጥያቄ ልጨርስ። ድንግል ማርያም፣ ኢየሱስ፣ ደቀ መዛሙርቱ ባለበት ዘመን ብትኖሩ በዛ ሰርግ ደግሳችሁ ትጠሯቸዋላችሁ ወይስ አትጠሯቸውም የሚል ነበረ። አሁን ግን አንድ ነገር ልንገራችሁና ልጨርስ። ዛሬም አለች እኮ ድንግል ማርያም። ዛሬም አለ እኮ ኢየሱስ ክርስቶስ። ዛሬም ደቀ መዛሙርት እኮ ሕያዋን ናቸው። በሕይወታችሁ አሉ ወይ ኦርቶዶክሳውያን? ይሄ ነው የኛ ክብራችን። ይሄ ነው መታደላችን። ምንድነው የኦርቶዶክስ መታደል ካላችሁኝ መጽሐፍ ቅዱስን ሙሉ በሙሉ መቀበል ነው። ይሄ ነው የሚለየን ከሌላው። ሌሎቹ መጽሐፍ ቅዱስን ሙሉ በሙሉ አይቀበሉም። እኛን የሚለየን መጽሐፍ ቅዱስን ሙሉ በሙሉ እንቀበላለን። ድንግል ሆይ በሕይወታችን ነይ፣ እንጠራሻለን። ንኢ ርግብየ ሰናይት፣ ንኢ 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 እያልን ስንጠራት የነበረችው እችን እናታችን ድንግል ማርያም በሱባኤ ሁሉ እሷም በበረከት ትምጣልን። የልቦናችን ሐሳብ ይፈጸም። ልጇ ወዳጇ ኢየሱስ ክርስቶስ ሁላችሁን በረድኤቱ ይጎብኛችሁ። እግዚአብሔር አምላክ በሕይወት ዘመናችሁ ሁሉ የምትሹትን ይፈጽምላችሁ። የሞቱ ዘመዶቻችሁን ያጽድቅላችሁ። የታመሙትን በደዌ ዳኛ በአልጋ ቁራኛ የተያዙትን ሁሉ ይፈውስላችሁ። እግዚአብሔር አምላካችን በረድኤቱ በቸርነቱ በበጎነቱ በኃያል ክንዱ በብርቱ ቀኙ ጋሻ መከታ ከለላ ይሁንላችሁ። ጤና ላጣችሁ ጤና ይስጣችሁ። በስራ ዓለም ላላችሁ በጸጋው ይጠብቃችሁ፣ አብዝቶም ይባርካችሁ። ስራ ለሌላችሁ የምትሰሩትን ስራ ይስጣችሁ፣ ለእጆቻችሁ በረከትም ያድላችሁ። እግዚአብሔር አምላካችን ሆይ ከዘመነ ማቴዎስ ወደ ዘመነ ማርቆስም በሰላም እንድታሸጋግረን ይልቁንም ሀገራችን ኢትዮጵያ በዓይነ ምሕረት ተመልክተህ በእናትህ ምልጃ እንማጸናሃለንና የቀደመ ክብራችንን መልሰህ መርገሙን ከውስጣችን እንድታወጣና ፍቅርና ሰላም ለሕዝባችን ሁሉ እንድትሰጥልን እንማጸናሃለን። አጽራረ ቤተ ክርስቲያንንም አስታክስልን። ቤተ ክርስቲያናችንን በውስጥም በውጭም ሊያጠፏት ከተነሱት ሁሉ አንተ ጠብቅልን። የተከበራችሁ ክርስቲያኖች ትምህርት አገኛችሁበት? ገባችሁ? ትምህርቴ በምን መልክ እንደሆነ ገብቷችኋል? እሰየው። ከገባችሁ አንድ በአፍ ቢያንስ ለ10 ሰው አዳርሱ። ሁለት በዚህ በቴክኖሎጂው like ና share አድርጉና አዳርሱ። Subscribe ያላደረጋችሁ subscribe አድርጉ። በየዕለቱ የምንማማራቸው እነዚህ ትምህርቶች ይደርሷችኋል። አሜን። አነሳስቶ ላስጀምረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። እመቤታችን ከነ ልጇ በልባችሁ ትንገስ፣ በቀኝ በግራ ትደግፋችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን አሁንም ለዘላለም ከነ ልጇ ትንገስ። ንጉሱ ኢየሱስ፣ ንግስቲቱ ማርያም። ንጉሱ ሆይ የአምልኮት ስግደት እንሰግድልሃለን። ንግስቲቱ ማርያም ሆይ የጸጋ ስግደት እንሰግድልሻለን። አሜን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። በነገው ሰዓት ደግሞ በቸር ያገናኘን። አሜን።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተ ክርስቲያንን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋህዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።